ትግራይ ህዝብ የኢትዮጵያ የስልጣኔ ምንጭ፣ የቋንቋችን ምንጭ፣ የስልጣናችን ምንጭ፣ የሃይማኖታችን ምንጭ፣ የሁሉ ነገር ምንጭ የሆነ ነው። በዚህ እናከብረዋለን። በጦርነቱም ላይ ሁልጊዜ ግንባር ቀደም ሆነ ብዙ መስዋዕትነት የከፈለ ህዝብ ነው የትግራይ ህዝብ። የትግራይ ህዝብ ምንም ወደር የለውም ለጀግንነቱ እና በኢትዮጵያዊነቱ ኮርቶ የኖረ፣ ደግሞ ኢትዮጵያዊነትም የሚባል ነገር የተመሰረተው ከትግራይ ነው። ይህን እንገነዘባለን።
10 years later.
ኢትዮጵያ የአማራ ነች። አሁን ኢትዮጵያን ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች። እኛ ነን እዚህ ያደረስናት። ታሪካችን፣ ባህላችን፣ ሁሉን ነገር center ማዕከል ሆነን እዚህ ያመጣናት ኢትዮጵያን እኛ ነን። ኢትዮጵያ ሌላ ልንሰጥ አንችልም። ኢትዮጵያን እና ኢትዮጵያዊነትን define ያደረግነው እኛ ነን። ኢትዮጵያዊነትን ለዓለም ውስጥ ያስታወቅን እኛ ነን። ባህላችን ያሸበረቀ ባህላችን፣ ያሸበረቀ የትግል ታሪካችን።
የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ግብረ ኃይልን እዚህ ለማድረስ ቁልፍ ሚና በመጫወቴ ደስተኛ ነኝ። ይህንን ዕድል ለሰጠኝ ወደር ለሌለው ጀግና እስክንድር ነጋ ምስጋናዬን አቀርባለሁ። ይህንን ግዙፍ ኃላፊነት ለመወጣት ከሚታወቀው በላይ ያለ እረፍት ሌት ተቀን የሰሩትን የሥራ ባልደረቦቼን አደንቃለሁ፣ አመሰግናለሁ። እኔ የሥራ ሰው ነኝ፣ የእውቀትም ሰው ነኝ። ታሪካዊና ትምህርታዊ የሆኑ አራት መጽሐፎችም ጽፌያለሁ። በእንግሊዘኛም በአማርኛም አልቀረብኝም። ቁጥራቸው በጣም ብዙ የሆኑ ምሁራዊ ጽሑፎችንም አሳትሜያለሁ። ከአውስትራሊያ፣ አውሮፓና አሜሪካ እንዲሁም ከካናዳ የተለያዩ ሚዲያዎች ላይ ለብዙ ዓመታት ቀርቤያለሁ። ጽሑፎቼም በሲኤንኤን ሳይቀር ወጥተውልኛል። አገልግሎቴን ግን የምመዝነው በተግባሬ ነው። እውቀቴን በተግባር በመዋል የተመሰከረልኝ ነኝ። እውቀትና ተግባርን በማያያዝ በውትድርና ሙያ፣ በኤርትራ አስተዳዳሪነት፣ በዲፕሎማሲ፣ በተባበሩት መንግስታትና የተለያዩ መንግስታት በችሎታ አማካሪ ሆኜ አገልግያለሁ። ሰው የሚያውቀኝ እኔም ራሴን የማውቀው እንደ ተግባር ሰው ነው። እውቀቴን ለተግባሬ መሳሪያ አድርጌ የኖርኩ፣ ከጦር ሜዳ እስከ ሕይወት ማዳን ታላላቅ ዘመቻዎችን በእውቀትና በኩራት ያገለገልኩኝ ነኝ። ለኢትዮጵያ አንድነትና ለአገሬ ሕዝብ ፍቅሬን በደሜ አስመስክሬያለሁ። በውጊያ ቆስያለሁ። አድርባይ ሆኜ በደርግ የፖለቲካ ስርዓት መቆየት ስችል ከስርዓቱ መራቅ ብቻ ሳይሆን ወጥቼ ስርዓቱን ለማስወጣት ረዥምና ውስብስብ ትግል ውስጥ ነበርኩ። ለዚህ ትግል በሱዳንና በኬንያ ጠረፎች አድርገን አንዳንድ ሁኔታዎችን ለማስተባበር አገር ቤት በድብቅ በእግር ገብቻለሁ። በጊዜው ዕድሜም ትንሽ አልነበረም። ደርግ ስሜን ለማጥፋት ያደረገውን ዘመቻ በሕግ ሐሰት መሆኑን አስመስክሬያለሁ። በአንድ ሕይወት ይህንን ያህል ስራ ውጤት ያካበተ ብዙም ሰው አይገኝም ብል ማጋነን አይሆንብኝም። ለዚህም እግዚአብሔርን ከማመስገን አላቋረጥም። ለዚህ ነው የመጨረሻውን መጽሐፌን What a Life ያልኩት። ብዙ ድካምና ጊዜ የወሰደ መጽሐፍ ነው። የሦስቱም መጽሐፎች ሽያጭ ለበጎ ስራ የተሰጡ ናቸው። ማሳተሚያውን በግሌ ነው የከፈልኩት። የመጨረሻው ግን በአስተዋጽኦ ነው የተከፈለው። ይህንን የሚሉት ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ሻለቃው ከብዙ አወዛጋቢ ነገሮች ጀርባ ስማቸው የሚነሳ ሰው ናቸው። በተለይም በደርግ ጊዜ የነበረውን ረሃብ ተከትሎ የተሰበሰበውን ገንዘብ ወስዷል የሚል ስሞታ በብዙ ወገኖች ሲቀርብባቸው ይደመጣል። ለምሳሌ ስዩም ተሾመ እንዲህ በማለት በወቅቱ ሻለቃ ዳዊት መዘበሩት ስለተባለው ገንዘብ ይናገራል።
ሳይደርስ ነው ያደረገው አይደል? ሰው ዘር ማጥፋት የሚባለው ምንድን ነው? የ77ቱ ረሃብ ተብሎ የሚባለው እንዲህ አእምሯችን ላይ ጠባሳ ሆኖ የቀረው በማ ምክንያት ነው? በዚህ ሰውዬ ምክንያት ነው። ወይም ስዩም እንደው ነገር ታከራለህ አንተ እንደው ጽንፈኛ ስለሆንክ ነው ብለህ ልትለኝ ትችላለህ። ወይም ደግሞ የፈለከውን ወፉ እንደሚል ልትለኝ ትችላለህ። Whatever, I understand። አሁንም እሱ እሺ፣ የረሃቡ ጉዳይ ልተወው። The same person፣ አንድ አይነት ሰው ይኸው ሻለቃ ዳዊት እንዴት ሆኖ ነው የእርዳታ 300,000 ብር የሰረቀው? 300,000 ህዝብ አልፈጀም በላይ 300,000 ብር መስረቁን ትክደኛለህ?
እሱ ነገር እንግዲህ በተደጋጋሚ ብዙ ዓመታት የሰማነው ነው።
ይኸው AP፣ Associated Press፣ "Ethiopia says former aid chief fled to United States with money" ትላለች። ጄምስ አር ምናምን 1986 ዘገባ። ወፉ እያየ ነው። አዎ፣ ይሄን የሚያደርገው ሻለቃ
ድርቁ ከተካሄደ ከ2 ዓመት በኋላ።
ዘገባው ነው። እርዳታውን እንዴት መሰለ ያደረጉት? እርዳታውን አጭበረበሩ። ይሄን ያደርገው በምክንያት ነው። ይሄን ያደርገው እንዴት ታውቃለህ? በተለይ ጎንደር ላይ እርዳታ እንዳይደርስ አድርገው፣ ህዝቡ እንዳያገኝ አድርገው፣ እዚያ አካባቢ ምዕራብ ጎንደር ላይ ያሉት በተለይ ፈላሻዎች ያሉበትን እዛ ጋር ያሉትን ህዝቦች በተለይ በረሃብ የፈጇቸው ጭምር ጎንደር ላይ እርዳታ እንዳይደርስ አድርገዋቸው ወደ ሱዳን እንዲሰደዱ አድርገዋቸው ሱዳን ላይ ጠብቀው ነው ወደ ካምፕ አድርገው ህዝባችንን ዘርፈው የወሰዱት።
እውነቱ የቱም ይሁን የቱ ግን ሻለቃው አሁንም ድረስ በተለያዩ እንቅስቃሴዎች ላይ ረጅም እጅ ያላቸውና ከውዝግብ ብዙም ያልራቁ ሰው ናቸው። በተለይም እስክንድር ነጋ ጫካ ገብቶ የአማራ ህዝባዊ ግንባርን መስርቻለሁ ባለ ሰሞን የውጭውን ክንፍ ይመሩለት ዘንድ ቀብቶ ያነገሳቸው ሻለቃ ዳዊት ወልደ ጊዮርጊስን ነበረም። ታዲያ ከዚህ ሹመት ጋር በተገናኘ ሻለቃ ዳዊት በዙሪያቸው በርካታ አወዛጋቢ ነገሮች ተከስተዋል። ሻለቃ ዳዊት አሁን ታሪካቸውን በውዝግብ ከሞላው የእስክንድር ነጋው ግንባር በፊት ስለ አማራ መሞትና መገደል ብዙ ብያለሁ ብለው ለራሳቸው ጥብቅና የቆሙ ሰው ናቸው። አማራ ሲጎዳ፣ የዘር ማጥፋት ወንጀል ሲፈጸምበት ከጎኑ ቆሜያለሁ። የወንጀሉ አስፈጻሚዎችን በ international ፍርድ ቤት ለማቅረብ ሌሎች ስራዎችን አቁሜ ለ2 ዓመት በጓደኞቼ ድጋፍ ጥናቱን አጠናቀን ለፍርድ ቤት አቅርበናል። የ international ፖለቲካ መሰናክል አጋጥሞን ፍርድ ቤት ገና አልቀረቡም። ከዚያም በኋላ ብዙ ወንጀሎች ስለተፈጸሙ ተጨማሪ ስራዎች ይጠይቃል። በጊዜው ከነበረችው የፍርድ ቤቱ አቃቤ ሕግ ጋር ለዚህ ጉዳይ በቀጥታ የተገናኘ ሌላ ኢትዮጵያዊ አላውቅም። ከኔ ጋር በቀጥታ ተጻጽፈናል። በእሷ ስር ከነበሩ የሕግ አዋቂዎችና የክፍል ኃላፊዎች ጋር ክሱን በተመለከተ professional ውይይት አድርገናል። በእርግጥም ሻለቃ ዳዊት በተለያዩ ቃለ መጠይቆች ላይ ለአማራ መገደል ብዙ ያሉ ሰው ናቸው።
ኢትዮጵያ ውስጥ እኔ በእኔ ትርጉም genocide ተጀምሯል ነው የምለው። ምክንያቱም genocide ማለት ምንድነው? በዘርሽ በማንነትሽ ተመርጠሽ ስትገደይ ነው genocide የሚባለው። ሌላው crimes against humanity ነው የሚፈጠረው። Genocide ግን ያው በዘር ወይም በማንነትሽ ወይ በሃይማኖትሽ በዛ group ውስጥ አስቀምጦ ተደርጓል፣ እየተደረገ ነው። በአማራነት ብዙ ህዝብ አልቋል፣ ግፍ ተፈጽሞበታል፣ ተገሏል፣ ተሰቅሏል። ሰሞኑን ደግሞ በጉራጌነትም ሆነ በወላይታም ሆነ ከየቦታው እየተሰደደ እንዲሞት ተደርጓል። እያየን ነው። ኢትዮጵያ ውስጥ genocide የለም ብሎ መናገር የሚያስቸግርበት ጊዜ ነው ያለ ነው።
ይህ ብቻም አይደለም ሻለቃው ስለ ራሳቸው የሚናገሩት። አሁን በኦሮሚያ ክልል እየሆነ ያለው ነገር ከመከሰቱና ኦነግ ከነትጥቁ ወደ ኢትዮጵያ ከመግባቱ በፊት የለም ወደ ሀገር መግባት የለባቸውም ብዬ ተከራክሬያለሁ፣ ምክረ ሀሳብም ሰጥቻለሁ ይላሉ።
ኢትዮጵያ ውስጥ እንዳይገባ በዛ ጊዜ መንገዱን በከፈተበት ጊዜ አብይ እንዳይገባ ጠይቀናል። እኔ ራሴ በጽሁፍ ለኦሮሞ ወዳጆች ለመሪዎቹ አብይ OLF ን፣ Oromo Liberation Front ን፣ ONLF ን፣ ኦጋዴን National Liberation Front ን፣ ጃዋርን እንዳያስገባ አገር ቤት ውስጥ እና ያው እነሱ የሚፈልጉትን በፕሮግራም ውስጥ የወጣውን ስራ እንዲፈጽሙ ከማድረግ በስተቀረ ምንም አቅም የለውም። የፌዴራል ኃይልና የክልል ኃይል ልዩነቱ አይታወቅም። ቅድም እንዳልሽው ነው እንጂ የሁለቱ ጦር እኮ የአንድ ሀገር ጦር ነው የሚመስለው እኮ። አሁን ኦሮሚያ ውስጥ ያለው ጦር ሲታይ ወይም ደግሞ በሌላም ቦታ ያለው ጦር፣ ትግራይ ያለው ጦር ሲታይ ይሄ እኮ በቃ ሁለት ሶስት አራት ሀገሮች ያሉበት ሀገር ነው የሚመስለው እኮ። ታዲያ ይሄ የወደቀ ሀገር ካልተባለ ሌላ ምን የወደቀ ሀገር አለ? ወድቀናል፣ ተከፋፍለናል።
ዛሬም ከእስክንድር ሌላ ጥሪ ሲመጣብኝ ስራዬን ሙሉ ለሙሉ አቁሜ ተቀላቅያለሁ። ራሴን ጡረታ ካስወጣው በኋላ The Africa Institute for Strategic and Security Studies የሚል ድርጅት አቋቁሜ የድርጅቱም ዋና ስራ አስኪያጅ ሆኜ በመስራት ያለሁበትን ትቼ ባለክፍያ ሙሉ ለሙሉ ጊዜን ለፋኖ ትግል ሰጥቻለሁ። የፋኖ እንቅስቃሴ ከተጀመረ በኋላ በዓለም ደረጃ ትግላችን እንዲታወቅ የተደረገው ከግንባሩ ምስረታ በኋላ ነው። በ international ደረጃ በአውሮፓና በአሜሪካ እንዲሁም በአፍሪካ በዲፕሎማሲ ዘርፍ በይፋ ከተነገሩት ሌላ በግንባሩ ስም እኔ የፈጸምኳቸው ጊዜው ሲደርስ ይገለጻሉ ይላሉ ሻለቃ ዳዊት ወልደ ጊዮርጊስ። ስለ ራሳቸው አውርተው የማይጠግቡት ሻለቃው ታሪኬን ብትጠመዝዙት ያልኩትን ያላልኩትን እንደሚመች እየተረጎማችሁ ለራሳችሁ ቦታ ለማመቻቸት የምትፈልጉ ሁሉ በራሳችሁ ችሎታና መስዋዕትነት ተፈረጁ እንጂ በእኔ ትከሻ ላይ ለመረማመድ አትሞክሩ። ስለ እኔ ምስክርነት የተጻፈውን የተነገረውን ወይም ጠቅላላ አስተዋጽኦዬን በቅርብ እያወቁ የማይናገሩ ብዙ ናቸው። እኔን ማመስገን እነሱን ማሳነስ ይመስላችኋልና የማያውቁት ደግሞ እንደ ትናንት ጓደኞቻቸው ስለሚያዩኝ እንደፈለጉ ያብጠለጥሉኛል። ለዕድሜ እንኳን ክብር የላቸውም።
ለማወቅም ለመጠየቅም አይሞክሩም። ከእናንተ ጋር አልተወዳደርኩም። ልምዳችን፣ እውቀታችን፣ አስተዋጽኦአችን፣ ስነ ስርዓታችን በጣም የተራራቀ ነው። በጡረታ ጊዜ ጥሪ ተቀብዬ የመጣሁ ነኝ። ጊዜ ውስን ነው። እግዜር ቀናውን መንገድ ያሳያችሁ ይላሉ። እስክንድር ነጋ የትግል ስልቱን ከሰላማዊ ፓርቲ ትግል ወደ ትጥቅ ትግል ሲቀይርና ጫካ ሲገባ የጀርባ አጥንቴ ብሎ የሾማቸው ሻለቃ ዳዊትን ይህንን ጥሪ ባለቀ ሰዓት የተደረገ ጥሪ ነው ይሉታል። ይህን ባለቀ ሰዓት ተቀላቀልኩት የሚሉትን ትግል ደግሞ ለማፍረስ እየታተሩ ነው የሚሏቸውን ወገኖችም ክፉኛ ይተቻሉ እንዲህ በማለት። ባለቀ ሰዓት እስክንድርና ድርጅቱን ለማፍረስ ስሙንም ለማጠልሸት የሚካሄደው ዘመቻ ለምክንያት አይደለም። ከጀርባው ሌላ ተንኮል ከሌለው በስተቀር በቅንነት የተነገረ ትችት ነው ብሎ ለመረዳት አስቸጋሪ ነው። ዛሬ አማራው ድል አፋፍ ባለበት ወቅት እስክንድር ለፋኖ አስተባባሪነት አይመጥንም ማለት አማራ ነኝ የሚል ሁሉ ሊያወግዘው ይገባል። ድል አፋፍ ያደረሰን አንድነታችን ነው። ጠላት ሊያጠቃ የሚፈልገው ይህንን ጥንካሬያችንን ነው። ስንት ተጻፈ፣ ለዘመናት ስንት ውይይት ተደረገ፣ የስንት ሰው ሕይወት ተፈተሸ። ከዚያ ዘመን በኋላ ዛሬ ፋኖ ወደ ወሳኙ የትግል ምዕራፍ ሲያሸጋግረን ተናጋሪዎች፣ ጸሐፊዎች አንደበታቸውንና እውቀታቸውን ከሜዳ ትግል ጋር ማገናኘት ባቃታቸው ወቅት ብቅ ያለው እስክንድር ብቻ ነው። እኛ ነን የበለጠ የምንመጥነው ካሉ ከሞቀ የአሜሪካ መኖሪያቸውና ቤታቸው ወጥተው ለምንድነው በረሃ እንደ እስክንድር የማይገቡት? እስክንድር ቦታውን ይለቅላቸዋል፣ ተራ ፋኖ ሆኖ ያገለግላል፣ እንመጥናለን የሚሉ ሁሉ ይውጡ። እንዲህ እያሉ ስለ እስክንድርና ትግሉ ማንቆለጳጰሻ ቃላት እስኪያጥራቸው ድረስ ሲያሞጋግሱ የነበሩት ሰው ታዲያ ድንገት ከገንዘብ ጋር በተገናኘ ንትርክ ከግንባሩም ከእስክንድር ሹመትም ራሳቸውን አግልለው አረፉት። ከዚህ በኋላ ታዲያ ብዙዎች በደርግ ዘመን የለመዱትን ሰርተው ነው የሸሹት እያሉ ሲያሙና ሲያብጠለጥሏቸው ከርመው አሁን በድንገት ስለ ጉዳዩ ሁሉ ዝርዝር ማብራሪያ በመስጠት አቧራውን ለማርገብ እየጣሩ ነው ሻለቃ ዳዊት።
ሁላችሁም ወደ አንድ ወጥ እሱ ወደሚመራው ግንባር እንዲገባ ነው የሚፈልገው። በዚህ የተነሳ ቅር የተሰኙ ያልተስማሙ እንትኖች ኃይሎች ነበሩ። በዛ ምክንያት ትግሉ እንደተፈለገው በጊዜና በስፋት መጠን ወደፊት መሄድ አልቻለም። ስለዚህ አሉታዊው ጎን ይጎላል ብለው እስክንድርን የሚተቹ ወገኖችም ነበሩ። ከዛ አንጻርስ ትክክለኛ ትችት ነበር ወይ? ይህን ለማረም የተወሰደ እርምጃ ሳለ አሁን ሰሜን ሸዋ የምንሰማውም ነገር አለ። በሁለት የተከፈሉ ኃይሎች እስክንድር ወደ አንዱ ጎን ሆኗል። እንደዛ አይነት ሚና አልነበረም ከእስክንድር የሚጠበቀው። የማስታረቅ የግንባሩ ሚና መሆን ያለበት የማሰባሰብ፣ እርስዎ እንደገለጹትም አንድ የማድረግ መሆን ሲገባው ሰሜን ሸዋ በራሱ እስክንድር ከገባ በኋላ ለሁለት ተከፈለ ብለው ለእኛም ጭምር አቤቱታ የሚያቀርቡ የፋኖ ኃይሎች አሉ፣ አመራሮች አሉና ከዛ አንጻር ድክመቶች አልነበሩም ወይ ነው ጥያቄው።
እንግዲህ ስለ ግንባሩ ነው የምናወራው። ግንባሩ ከከሰመ 4 ወር አልፎታል። 4 ወር 5 ወር አልፎታል። 4 ወር ሆኖታል። ስለዚህ እስከዛ ድረስ የምንናገረው ከዛ ወዲህ የተከሰቱ ሁኔታ በሌላ መልክ ነው የምናየው።
በይፋ አሳውቃቸዋል። ሻለቃ ዳዊት ግንባሩ መክሰሙን ህልውና እንደሌለው በይፋ ተገልጿል።
አዎ ተነግሯል። ትዝ ይልህ እንደሆነ ዋሽንግተን ላይ ትልቅ ታላቅ ስብሰባ ተካሂዶ በአበበ በለው ታላቅ ስብሰባ አካሂዶ አዲስ ክስተት ነው፣ ይህም የህዝባዊ ሰራዊት ተቋቁሟል ተብሎ ተነግሯል፣ ታውጇል በይፋ ብዙ ህዝብ በተሰበሰበበት። አጋጣሚ ሆኖ ይሄ ከተነሳ አይቀር ትንሽ ቅር ያለኝ አንዱ እኔ ባለመኖሬ ነው። እኔ መግባት ሲገባኝ አበበ በለው ከልክሎኝ አልገባሁም እና በዚህ ምክንያት ነው። ስለዚህ በሰራዊቱ በኩል የሚደረገውን ሂደት ሙሉ ለሙሉ መመለስ የማልችለው እዛ ውስጥ ሙሉ ተሳታፊ አልነበርኩም። ግን ግንባሩ እስካለ ድረስ፣ ግንባሩ እስከከሰመ እስከተባለበት ጊዜ ድረስ እና ሰራዊቱ እስከተካው ድረስ ላለው ወስጄ መናገር እችላለሁ። በተለይ በግብረ ኃይሉን በተመለከተ፣ በተለይ በውጭ በሚደረገው ነገር። ስለዚህ የግንባሩ ጉዳይ በተለይም አሁን ያልከው የገንዘቡ አሰጣጥ ወይም ደግሞ የእርዳታ አሰጣጡ ከግንባሩ ጋር ትሆናላችሁ አትሆኑም ከሚለው ቅድመ ሁኔታ ጋር የተያያዘ ነው የሚል ሀሜት እኔም ሰምቻለሁኝ። ልንገርህ፣ እኔ በሞላ በግንባሩ ጊዜ፣ ግንባሩ እስከነበረበት ጊዜ ድረስ ለወጣው ወጪ እኔ ነኝ ኃላፊው። Authorize ያደረኩት በሞላ እኔ ነኝ። 600,000 ዶላር ድረስ የሚደርስ በአብዛኛው በእኔ authority ነው የወጣው፣ በእኔ ስልጣን ነው የወጣው። እኔ እስፈርማለሁ።
ገንዘብ ቤት ይሄዳል። ሁለት ሶስት ሰዎች ይፈርማሉ። ከዛ በኋላ ወጪ ሆነ ወደሚላክበት ቦታ ይላካል። በዛ መልክ ነው ሲሰራ የነበረው። ወረቀቶች አሉ፣ መዝገቦች አሉ፣ ሊታዩ ይችላሉ፣ ሊፈተሹ ይችላሉ። አለደረሰኝ የተሰጠበት ቦታ የለም። ለማን እንደሄደ ምን ሳንቲም እንደሄደ በሞላ recorded ነው፣ computerized ነው አለ። ያንን ማየት ይቻላል። የምነግርህን አዳምጠኝ። በጠቅላላ በአብዛኛው ክፍለ ሀገር የበለጠ በእኔ ፊርማ የወጣ ገንዘብ ጎጃም ነው። ጎጃም በጣም የተጠቃ በጣም የተደበደበ ነው በመንግስት በኩል እና ያንን የሚመጥን ለመርዳት የሚመጥን እርዳታ ለማስጠት ሞክረናል። ከሌላም ቦታ እርዳታ አግኝተዋል። ነገር ግን ግንባሩን በተመለከተ ነው እንግዲህ ጎጃም ህዝባዊ ኃይል ነው። በዘመነ ቁጥጥር ስር ነው ያለው። የተወሰነ ጊዜ ዘመነም እስር ቤትም ነበረ። ከዛም ከወጣም በኋላ ከሱ ጋር ተነጋግረናል። እየተስማማንም አንዳንድ ነገር ለማድረግ ሞክረናል። ግንባሩን join አድርጎ ያለ ኃይል አልነበረም። ስለዚህ ያንን አድርገናል ለማለት ነው። ይሄ ራሱ አንድ ምስክር ነው። ስለ በጎጥ ወይም በክፍለ ሀገር ለይተን ያደረግነው ነገር የለም። መዝገቡ ይናገራል። መዝገቡ ይናገራል። ተጽፏል። የሚፈልግ ሰው መስሪያ ቤቱ ቢሮ ሄዶ ማየት ይችላል። ከዛ ሸዋ ለሶስቱም ቦታ አሰግድ አውቀዋለሁ፣ አናግረዋለሁ በየጊዜው አሰግድ ጋር ተነጋግረናል። መከታው ንጋቱ ምንጃር አካባቢ ያለው ከእነሱ ጋር ሁሉ እየተነጋገርን እርዳታ ልከናል። መዝገቡ ይናገራል። ወሎ ኮሎኔል ሙሃፓ፣ ላስታ፣ ላሊበላ የምንችለውን ያህል አድርገናል። እኛ የምንችለውን ያህል አድርገናል። ከመሬ ጋር ባለው ግንኙነት በቃ ምክንያት ያ ነገር አልተደረገም። Technical ችግሮች ነበሩ በዛ ጊዜ፣ በእኔ በነበርኩበት ጊዜ። ከዛ ጎንደር ያው ሻለቃ ቅድም የነገርኳቸው እነ ሻለቃ መሳፍንት፣ እነ ደረጀ፣ እነ ምኒልክ፣ እናንተነ ሁሉ እነዚህ እነ ሀብቴ ሁሉም ቦታ በቅርብ እየተነጋገርን የሚቻለውን ያህል ቀዳዳውን ለመድፈን ሞክረናል።
በዚህ ንግግራቸው መሃል አበበ በለው እንዳልገባ ከልክሎኛል በሚል የተጠቀሙት አገላለጽ ክፍፍሉ ከሀገር ቤት ሰዎች ወደ ባህር ማዶዎቹም ተሸጋግሯል ለሚሉ ሰዎች ሰርግና ምላሽ ነው የሆነላቸው። አበበ በለውና ሻለቃው እንዲህ በአንድ ስብሰባ ምክንያት ክፉ ደግ የሚነጋገሩ አልነበሩምና አማራ ላይ ደርሷል የሚሉትን መከራ ለመመከት በሚዲያ በኩል ብዙ ሲጥሩ ይታወቃልና አበበ ምን ሲል ሻለቃውን ከለከላቸው የሚል ጥያቄ ያስነሳል። እውነታውን ከአንደበታቸው የሰማንላቸው ሻለቃ ዳዊት ግን ምስጢሩን ሳይሸሽጉ አበበ በለው ነው የከለከለኝ ብለዋል። ምናልባት አበበ ለዚህ ስሞታ ምላሽ ይኖረው እንደው አብረን የምናየው ጉዳይ ነው።